ጎግል ማለት ያው ጎልጉል ማለት ነው።
ነክደ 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 gacanta።
ሴት ልጅ በየስንት ወሩ ነው እንቁላል የምጥለው?
በ7 ወር።
ሴክስ በኮንዶም እና ያለ ኮንዶም እንዴት ትገልጸዋል?
ሰላም ሰላም guys ኦች፣ እንደምን አላችሁ? እንደተለመደው ዘና ፈታ የሚያደርጉ ቪዲዮዎችን በዛሬ ቪዲዮዎች ይዤ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሌላ ሰው ይጠቅማል ያዝናናል ካላችሁም share አድርጉት። Like የሚያንሰዋል ካላችሁ like ጨምሩበት። ወደ ቪዲዮ።
Hey, y'all, come look at this.
ቀይ ወጥና አልጫ ስበላ መጀመሪያ ቀይ ወጡን በልቼ ከዛ እጄን ታጥቤ ነው አልጫውን የምበላው እና
አንዳንድ ሴቶችና ፒያኖ ሲነካኳቸው የሚናገሩት ነው ያውቁ።
እና ሚስት ቢሆኑ ብላችሁ የተመኛችኋቸው አርቲስቶች አሉ?
ሙሉ አለምና ሰራዊት።
ማን ልስጣት ለሳያት? ሳያትን በጣም ነው የምወዳት። አዎ ሄኖክ፣ አዎ ሄኖክ ቆንጅያው፣ ለምሳሌ ዘመን ድራማ ላይ የሚተውነው እሱ ልጅ በጣም ወደዋለሁ፣ ማለት አድናቂው ነኝ እና ሳያት ሁለቱም ቆንጆ ስለሆኑ አንድ ላይ ቢሆኑ በጣም ደስ ይላል።
ይደብራል። እንዲህ
ላውጣሽ የሚለውን ዘፈን ታውቂዋለሽ?
ኧረ በስመ አብ።
ላውጣሽ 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 ብቻ ለምን
1 minute 37 seconds later.
ኧረ ቅኔ፣ ኧረ ቅኔ።
ገብቶ ሳቅ።
የሚገርም።
ሳቅ ገጡ ሳቅ ገጡ ሳቅ ገጡ ሳረገጡ ገጡ ሳቅ።
ተማርኬያለሁ፣ ተረትቻለሁ
ስትል
Emotional damage.
ኢትዮጵያ ሚዲያ ሰርቪስ ወይንም EMS የድሮቹ ኢሳቶች አስታውቀዋል። ያው በእርግጥ ይህንን ስም ያወጣው ሰውዬ በልጅነቱ በ dot pencil አልተማረም ማለት ነው። አዎ እንደዛ ነው ሊሆን የሚችለው። እኔ የምፈራው ግን በእንግሊዘኛ ኢሳት ተብሎ ሲጻፍ እሳት ብሎ ያነበበ ተመልካች ይህንን ደግሞ እንዳመጣጡ እንዳያነበው ነው። አዎ EMS አዎ።
ነጮቹ ምን ይላሉ መሰላችሁ? I hate them but I can live without them ይላሉ። ውርስ ትርጉሙ ግራ ጎኔ አጥንቴ ያላንቺ ባዶ ናት ህይወቴ እንደማለት ነው።
ነጮቹ ቢሰሙ ራሱ ይገሏል። ከየት ነው የምታመጣው እንደዚህ አይነት?
Dictionary የሌለ ቃላት እንዳለ።
ይህን ያልረበሽኳችሁ እንዴ? አንብቧ፣ ብታነቡ እኮ ጥሩ ነው።
ወይኔ ወይኔ። በነገራችን ላይ በቃ ኢትዮጵያ ላይ በቃ አሪፍ ፊልም ብዬ ያየሁት ቢኖር አማርኛ ፊልም እንኳን ማየት ካቆምኩ ትንሽ ቆየት ብያለሁ። እንደ እዚህ ፊልም ግን የሚመቸኝ የለም። ብደጋግመው ሁላ አይሰለቸኝ። ለማንኛውም ጋብዣችኋለሁ።
የማይፈትን ጊዜ አለ ብለሽ ነው? የራስሽን ታሪክ ያለሽውን ነገር ጽፈሽ ለህዝብ ስሙ ብለሽ መጠበቅ እሱ ብቻውን ይፈትናል። ሰዎች አንቺ ባልሆንሽው መንገድ ሲተረጉሙሽና ልታረጊ ያሰብሽው አላማ ልትነግሪ የፈለግሽው ጠፍቶ በሌላ መንገድ ሲሆን እሱ ብቻውን ይፈትናል። ማታ ወደ አልጋሽ ሂደሽ ጓደኞችሽ የተሻለ ቦታ ደርሰው አንቺ still እየታገልሽ እንደሆነም ስታውቂው ይፈትንሻል። ፈተና የሌለው ምንም ነገር የለም። በራስ መተማመን በቃ ስህተት መሳሳትን አለመፍራት፣ መውደቅን አለመፍራት፣ ሰው ምን ይለኛልን አለመፍራት ይመስለኛል በእኔ መንገድ።
ይመች። በጣም ትክክል ነገር ነው ያለችው። ላመንበት እና ትክክል ነው ብለን ለወሰንበት ነገር ለዓላማችን በጣም መጣር እንዳለብን ነው የተናገረች ያለችው። ይመቻት፣ ትክክል ነች። ሰዓት እንወድሻለን፣ በጣም ነው የምናደንቅሽ። በሌላ ነገር እንዳትል። Oh shit. ይመች። ወይኔ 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 ወይኔ።
Tryna claim baggage. She gon' play with my
ቂጧል። በስመ አብ።
በፈጣሪ።
አንተ በላ ምን አይነት ብትሆን ነው? እንዴት ነው እንደዚህ ሰገራ መሆን?
ጠብቅልኝ እባክህ ጌታዬ ሌላ።
ምንም አይነት ምላሽ አንሰጥም። ዝም ብለን እናልፈዋለን።
መታሉ ምን ችግር አለ? ለፍቅር አንድ የተመቱት እሷ እኔን በመምታቷ ምንም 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 አይጸጽተኝም። አዎ፣ የፈለጋችሁትን በሉ፣ እንኳን መታችኝ። በመመታቴ አልተጸጸትኩም፣ አልጸጸትም።
ጀለስ ግን ከኋላ ያለችው
ሰው የፈለገውን ሊያስብ ይችላል፣ ወይ ሊቀልድብኝ ወይ ሊቀልዱ ትችላላችሁ። እኔ በመመታቴ አይጸጽተኝም። ይህንን ልንገራችሁ።
ምች ይምታ ሴጣን።
የፈለጋችሁትን በሉ፣ ምንም ይምታኝ ምንም ብትመታኝ አይቆጨኝም። እንኳን መታችኝ።
በቃ እዚህ በደንብ ኑሮን ሳይኖር በቃ እዚህ ስለ ፍቅር ምናምን እያወራ እዚህ ሰውን ያወዛግባሉ።
ሴት ልጅ በየስንት ወሩ ነው እንቁላል የምጥለው?
በ7 ወር።
አጣጣሉን ታውቃለህ?
ተቀምጣ ነው፣ በእንትን በጭድ የለም ጭድ እሱ ላይ ተቀምጣ።
What the fuck? That's really what the fuck I want to know. What the fuck is going on?
ሲመስለኝ ግን ይህ በቃ እብድ ለመባል ራሱ ትንሽ ማገገም ያለበት ይመስለኛል። ሴት ልጅ እንቁላል ትጥላለች ይችላል እንዴ? በእናትህ ምን አስቦ ነው?
እኔ መሳቅ ፈልጌ አይደለም፣ ግን ይህም ቪዲዮ ሳየው
ወይኔ ወይኔ ወይኔ! በቃ አበሻ ላይ እኮ ስትወድቅ ምናምን ከሚያነሳ ከሚደግፍ ይልቅ ስልኩን አውጥቶ ቪዲዮ የሚያደርግን የበዛው። የምር የምር እዚህ ስወድቅ ምናምን ሰው ይዘኛል ብለህ የምታስብ ካለ ተሳስተሃል። ወይኔ በጣም ተቀይረናል። ግን ያስጠላል።
ጎግል ማለት ያው ጎልጉል ማለት ነው።
በጣም
ጎግል ማለት ድሮ የኛ በሬ ነበረ። የበሬ ስም።
ወይኔ ቸሩ መድኃኒዓለም።
ጉግል ምንድን ነው?
የበሬ ስም።
ምንድን ነው ያልከው? የበሬ ስም የምን አይነት በሬ ስም ነው?
የበሬ ማለት የሚታረስ።
የሚያርስ በሬ ነው ወይስ የሚታረስ?
የሚታረስ።
ኧረ በስመ አብ። ለምንድን ነው ጉግል የተባለው?
ጉግል የተባለው ማለት ቶሎ ቶሎ እንዲያርስ ማለት ከስር አፈሮችን እንዲያወጣ ማለት ነው።
አይዞ በቃ እሺ።
አትክሏ አትበሏት ደማም ደማም ደማማይ፣ ትክሏ ለመብቷ ነው ደማም ደማም ደማማይ።
ኧረ ላስ ወይኔ።
ትክሏ ለመብቷ ነው ደማም ደማም ደማማይ፣ ቂጧም የራሷ ነው ደማም ደማም ደማማይ፣ ጡቷም የራሷ ነው ደማም ደማም ደማማይ፣ ጡቷም የራሷ ነው ደማም ደማም ደማማይ። እኛ ምንፈልገው ደማም ደማም ደማማይ ዳቦዋን ብቻ ነው ደማም ደማም ደማማይ፣ ዳቦዋን ብቻ ነው ደማም ደማም ደማማይ።
ግጥም ቅየራ የሚገርም ነው። ኧረ father ይመችዎት። ወይኔ comment ላይ እስኪ የማን አባት ቢሆኑ እንደዚህ ቅልጥ አድርገው የጨፈሩት እስኪ ያሳውቁ። What? ኧረ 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 መሳፈድ ኧረ ወይ ወይ የምር ሟች ነሽ ወንድሜ። What? What? አረ ሴቶች።
Alla naas leh miyaa waxaas qabo canabay saas uma ekide. Waxaan gacan samays waay faraha nakada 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 gacanta nakada.
ለዚህ ቪዲዮ ምንም አስተያየት አንሰጥም።
ዛሬ የምጠይቃችሁ ጥያቄ በጣም በሚያስገርም ሁኔታ ወንዶች የዚህን ጥያቄ መልስ በትክክል እንኳን ቢያውቁት ከ25 ሰከንድ ቀድሞ ግን መመለስ አይችሉም። ታዲያ የዚህን ጥያቄ ትክክለኛ መልስ እስካሁን ድረስ ማግኘት የቻሉት ከ76% በላይ የሚጠጉ ሰዎች እንደሆኑ ይነገራል።
ነገር ግን ከእነዚህ 76% ሰዎች ውስጥ 3.6%ቱ ብቻ ናቸው ወንዶች። ታዲያ ይህ ጥያቄ ምንድን ነው እያላችሁ እያሰባችሁ ሊሆን ይችላል። ወደ ጥያቄው ቀጥታ ከመግባታችን በፊት በመጀመሪያ follow፣ like እንዲሁም ለሌሎች ሰዎች share ማድረጋችሁ እንዳትረሱ፣ እንዲሁም በ comment ላይ መልሳችሁን አሳውቁኝ። ጥያቄው እንደዚህ ይላል። ሁለት ነገሮችን አንድ ማድረግ ቢችልም ነገር ግን ባለቤትነቱ የአንድ ሰው ነው። ይህ ነገር ምንድን ነው? አስተውላችሁ መልሱ። እወዳችኋለሁ።
What? የዚህ ጥያቄ አልገባኝም።
52 52።
ውላ ውላ።
ሀውላውላች 58። ምን ሆነሻል አንቺ? እዚህ ላይ 58 አልኩሽ አይደለም? ኧረ
እየሰማሁ።
58።
50 ከዛ 8።
50 አይደለም ያልኩት። አጠገብሽ ሰው አለኝ እኮ 58 ማለት ያቅትሻል ሲላ ብቻዋን ብቻዋን 09 በይ። ዝርዝር ያርግሽ አንድ ያይ 09።
ኧረ ምን አይነት ዝተት ነሽ በፈጣሪ።
ዝም ብለሽ አጥፊም የምነግርሽን።
ምን አልከኝ?
09።
09 ጊዜ ነው የምጽፈው።
አዎ 09።
09 ጊዜ።
ኦሆያ ዜሮን አስቀድመሽ ተኋላ 9 ሲላ ተበላሽተሻል።
09።
አዎ 09።
ሁለተኛ ጥያቄ፣ ሴክስ በኮንዶም እና ያለ ኮንዶም እንዴት ትገልጸዋለህ?
እቺ ደግሞ የማንሽ ጋለሞታ።
ግም ለግም አብረሃ ዝገም አለ።
Wow.
ብርክቲ ስንት አመቷ ነው? በ conspiracy እናጣራለን።
እሺ፣ እስኪ እንከታተለው።
Interview ስትጠየቅ የሚመቸኝ ኢትዮጵያ አርቲስት ማን ነው አለች? ማንዴላ። ማንዴላ ያልሰራበት የኢትዮጵያ ፊልም አጼ ማንዴላ። እዛ ላይ ማን ሰርቷል? ኢዮብ ዳዊት። ኢዮብ ዳዊት የሚታወቅበት ፊልም ይመችሽ ያራዳ ልጅ 2።
ቆይ እንዴት ሊያያይዙ ነው?
እዛ ላይ ማን ሰርታለች? ሰላም ተስፋዬ። ሰላም ተስፋዬ interview ስትጠየቅ ምን ብላለች? ፌስቡክ አልጠቀምም ግን comment አያለሁ። ያ ማለት አላጨስም ግን እጦዛለሁ። መጦዝ ሲባል ማን ይመጣልናል?
What? እንዴት አገናኘሽው?
ጃሉድ ለማን ዘፍኗል? ለገጠር ልጅ። የገጠር ልጅ የሚለው ፊልም ላይ ማን ሰርቷል? ሰለሞን ሙሄ። ሰለሞን ሙሄ የሚታወቅበት ፊልም ኪያ። ኪያ ላይ ማናለች? ማርታ ጎይቶም። ማርታ ጎይቶም ኢንስታግራም ላይ ስንት follower አላት? 464 ሺህ። 464 ሲካፈል ለሁለት 232። ከ232 ላይ መሀል ሰፋሪዋን 3 ስናወጣት
22 ዓመት ማለት ነው። የመችሽ።
የቀበጡለት ግድግዳው ሰንበሌጥ አለ።
ቀልድ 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 በቃ አቤት ግን
ነሰነስከው እኮ ይሄን እውቀት።
እች
ማያ አንተ እኮ ከእውቀት ነፃ ነህ። አመሰግናለሁ። ምንም አይደል፣ ምንም አይደል፣ ምንም አይደል።
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ።
What the what? አረ ገባር አላወክ ግን ባትመልስ ምን ችግር አለው? በጣም ያስጠላል። ማና ከሆነ ዝም ማለት ነው። በዝምታ ማለፍ እንችላለን። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህ ቪዲዮ ከተመቻችሁ እንደዚሁም like አድርጉት። ሌላ ሰው ያዝናናል፣ ይጠቅማል ካላችሁም subscribe ማነው share ማድረግ ወይኔ
ችግር የለውም። አሁን share subscribe እና share ማድረግ እንዳትረሱ ብለህ ዝጋው።
ይህ ቪዲዮ ሌላ ሰው ያዝናናል ብላችሁ ካሰባችሁ share ማድረግ እንዳትረሱ፣ like ም ጭምር አድርጉበት። በሌላ ቪዲዮ ተመልሰን እንመጣለን። ይመቻችሁ።